ውድ ተመልካቾቻችን፣ ዝግጅታችንን እዚህ ቻናል ላይ ለመቀጠል የሚያስቸግሩን በርካታ ችግሮችን እያሳለፍን ስለሆነ አሁን መዘርዘር የማልፈልጋቸውን እንዲህ መቀጠል የምንችል አይመስለኝም። ስለዚህ በቻላችሁት መጠን የዝግጅቱ አድናቂ፣ የእኔም የግሌ አድናቂ፣ የዝግጅቱም አድናቂ፣ ዝግጅቱም እንዲቀጥል ፍላጎት ያላችሁ ሰዎች ነጋሪ ሚዲያን subscribe እያደረጋችሁ ቆዩ። ከዚህ በኋላ ምናልባት የምናወጣቸውን ቪዲዮዎች በነጋሪ ሚዲያ ላይ መለጠፍ የሚኖርብን ይመስለኛል። እንደዚህ አይነት አስገዳጅ ሁኔታ ውስጥ እየገባን ስለሆነ ነጋሪ ሚዲያን subscribe እያደረጋችሁ ቆዩ። የፓርላማ አባላት ማትጊያና ጥቅማ ጥቅም እንዲስተካከልላቸው ጥያቄ ያቀረቡ የሚል ዜናን ሪፖርተር ሰሞኑን ጽፎ አስነብቦን ነበረ። እንግዲህ ማትጊያ የሚለው ቃል ዘወትራዊ ስላልሆነ እንፍታውና ማትጊያ ማለት ማበረታቻ ማለት ነው። እንደ እውነቱ ከሆነ እስከ ዛሬ ባለን እውቀት የኢትዮጵያ ፓርላማ ሕዝቡን እንጂ እናንተን ቆርቁሯችሁ የሚያውቅ አልመሰለንም። ምናልባት ለአንዳንድ የምክር ቤቱ አባላት ትራስ ካለማቅረቡ በስተቀር። እውነትም ከተጠየቀ እንግዲህ ይሄን ሁሉ ሰው ወክለን ወንበር ላይ፣ ደረቅ ወንበር ላይ ተኝተን መዋላችን የመጣንበትን የሀሁ ብሔር መናቅ ነው ብላችሁ ግጭት አለማስነሳታችሁ ራሱ በራሱ የሚያስመሰግናችሁ ነገር ነው። ስለሆነም ፓርላማው ችግራችሁን ቢመለከትላችሁ እጅግ በጣም ደስ ይለናል። እንዴ፣ እኛ ቀን ከሌት እየለፋን ግብር የምንከፍለው እኮ ለእናንተ ጥቅማ ጥቅም መስሎን፣ አሀ የምታደርጉልን ውለታማ እንዲሁ በከንቱ የምናስቀር ሰዎች አይደለንም። በተለይ የእጃችሁ ውለታ አለብን። እንዴ፣ እንዲና እንዲህ ስትሉ አይደለ እንዴ የምትውሉት? በነገራችን ላይ ቅድም ከጠቆምኩት ትራስ በተጨማሪ መንግስት ለእጃቸውም ኢንሹራንስ ሊገባላቸው ይገባል ባይ ነን። አሀ የስራ ዘመናቸውን ሲጨርሱ እኮ እጃቸው በሽተኛ ሊሆን ይችላል። ወይ ደግሞ መንግስት እንዲህ እንዲህ አይነት ነገር ካቃተው ከመቀመጫቸው አጠገብ የሆነ እጃቸው የሚደግፉበት ነገር ሊሰራላቸው ይገባል። መቀመጫቸው ጎን ማለት ነው። እንዲህ ብለው ስለሚውሉ ምንም እንኳን እነሱ ከኛ ጎን ቆመው ባያውቁም እኛ ግን ከጎናቸው ቆመን ችግራቸው ችግራችን ነው ማለት እንፈልጋለን። እኔ የምለው ግን እስቲ ሩቅ ሳትሄዱ እዚሁ የጎረቤት ሀገራትን ፓርላማ ተመልከቱ። ማለቴ ለምሳሌ የደቡብ አፍሪካን ፓርላማ። እባክህ ቴክኒሻን እባክህን አንድ ጊዜ ያሳይልን። እንደዚህ እንደ ዘፈን ምርጫ እንገባበዝ እንጂ ምን ማድረግ እንችላለን?
What are you rising on?
Exactly on what you just said. Mashile.
No, Honorable Mashile.
There's nothing honorable about him, man. There's nothing honorable about Mashile. You can't be forcing us to call people honorable here. Mr. Mashile. Mr. Mashile. A ka se re gwebe mo. He must be saying, o agree le segwebo or agree le segwebo. But you are not saying that. You are already sentencing us as if you are representing the committee. If it's the debate, the ANC must rise to agree with the report and not to announce the sanctions of the report. So I don't know why, Deputy Speaker, you are behaving in the manner you are doing, because you are not being honest. You know that this guy is giving a report. And then when we question his status, you say, no, it's an ANC person debating.
No.
እንግዲህ ማትጊያ ከተባለ ለእንደዚህ አይነቱ ነው ማትጊያ። እንዴ፣ ለእናንተ ለእንቅልፍ ማትጊያ። ብቻ ዜናው ላይ ይህን የአትጉን ጥያቄ የጠየቁት የቦሮ ዴሞክራሲያዊ ፓርቲ ተመራጭ የሆኑ ሰው ሲሆኑ እሳቸው ለብቻቸው ግን የሆነ ብናተጋቸው የሚያስብል ተጨማሪ ሀሳብ አንስተው ነበረ። እንዳለ ላቅርበው። በምክር ቤቱ መሞጋገስ ይበዛል። አንዱ ቋሚ ኮሚቴ የሚኒስቴር መስሪያ ቤቱን ያሞግሳል፣ በተቃራኒው ደግሞ አንዱ ሌላውን ያሞግሳል ብለዋል። ታዲያ መቼ ካባ ለመደራረብ ምናምን አሰባ። ለማንኛውም እንደውም ለመሞጋገስ ማለት ጥቅማ ጥቅም የሚያስፈልግ አይመስለኝም። እሱ ብቻ ሳይሆን አንድ የፓርላማ አባል እንደ ህዝቡ ተቸግሮ ካልኖረ ምኑን የህዝቡን ችግር ይረዳዋል?
እንዴ እንደዚህ እኮ ነው ነገሩ። አንድ ሰው ፍራሽ ላይ ተኝቶ መደብ ላይ የተኛው ሰው ይቆርቁረው አይቆርቁረው በምን ያውቃል? እንደ ራሱ እኮ ነው የሚለካው። ስለዚህ እንደ ህዝቡ መኖራችሁ ተገቢ ነው እንላለን። በነገራችን መካከል አብዛኞቹ የፓርላማ አባላት እኮ ድምፃቸውን እንኳ ሰምተናቸው አናውቅም። ድምፅ አልባ ተወካይ ናቸው እንዴ? እንደ ድምፅ አልባ ሽጉጥ ማለት ነው። የህዝብ ድምፅ ውጦ ግን ዝም ማለት ትንሽ አያስተዛዝብም? ለማንኛውም አሁንም አብዛኞቹ የፓርላማ አባላት ወክለው ከመጡት ህዝብ ጋር በአይነ ስጋ ተያይተው አያውቁም። ያው ተመልሰው ሲሄዱ እንደ አዲስ ነው አሉ የሚተዋወቁት። ጠብ ባላለው የተባለውን ማህበረሰብ ወክዬ ፓርላማ ከርሜን የመጣሁት ምናምን ብለው ራሳቸውን ሲያስተዋውቁ ወክለንህ ነበር እንዴ ብሎ ደግሞ ህዝቡ ይጠይቃቸዋል። እናማ ለዚህ ነው ወይ ማትጊያው፣ ለዚህ ነው ወይ ጥቅማ ጥቅሙ ለማለት ሲሆን ከዚሁ ጋር በተያያዘ ግን ጥቅማችን ካልተጠበቀ የስራ ማቆም አድማ እናደርጋለን ብላችሁ እንዳታስደነግጡ እናሳስባለን። ኢትዮጵያ የችግኞቿን ቁጥር ከፍ አድርጋ በዚህ ክረምት ደግሞ 7.5 ቢሊየን ችግኝ ለመትከል አስባለች። እንግዲህ ቁጥሩን ካየነው በመነሳት ይሄ ችግኝ ተከላ እንዲሳካ ከዛሬ ጀምሮ ሁላችንም የያዝነውን ስራ ቁጭ አድርገን ወደ መትከል መሄድ አለብን። አሃ አለዚያ እንዴት ብሎ 7.5 ቢሊዮን ይሞላልናል? ያው እንግዲህ እስከዛሬ በ5 ዓመታት ውስጥ 40 ቢሊዮን ችግኝ መትከሏንም ተናግራለች። ይበል የሚያሰኝ ነው በእውነቱ። እኔ ግን በዚህ ቁጥር ከቀጠልን በኦክስጅን ታፍነን እንዳንሞት እሰጋለሁ። በነገራችን ላይ የአየር ንብረት ለውጥ እንቅስቃሴዎች ዓለም አቀፍ ጭብጥ እንደሆነ እናውቃለን። ይሄ ይገባናል። በተመሳሳይም ሀገራት አደጉም አላደጉ፣ ሀብታም ሆኑም ድሃ ሆኑም በዚህ ጉዳይ ላይ መሳተፍ አለባቸው። ምክንያቱም የምንጋራው አንድ ዓለም ስለሆነ። ስለዚህ ይሄንን ማቃለል ፈልገን አይደለም። ሆኖም ግን ትንሽ ቁጥሯ አልተጋነነችም ወይ ለማለት ነው። ነው ወይስ እነዚህንም ሰዎች አብራችሁ እየቆጠራችሁ ነው? እኔ የምለው ግን በተለይ ለእናንተ እዚህ ፎቶ ላይ ላላችሁት ሰዎች ነው ጥያቄ ማቅረብ የምፈልገው። እንደው የት ለመሄድ ቸኩላችሁ ነው ወጣት ቆስጣ ከጉሊት ገዝታችሁ የምትተክሉት? ለመሆኑ እንዲያድግ ነው ወይስ ሳይደርቅ ምናምን ባለበት እንዲቆይ፣ ማለት ለፍሪጅነት አፈሩን እየተጠቀማችሁበት ከሆነ ማለት ነው። የምትተክሉበትን ዓላማማ ጠንቅቀን ማወቅ አለብን እኛም እንደ ዜጋ። እኔ የምለው ግን እንድች እንድች አይነቷን ትርኢት ለምን በጋራ ሆናችሁ ቲያትር ቤት አታቀርቧት? አሃ ጭራሽ አፈሩን ዝም ብላ የምትዳስስም አለች እኮ ይታያችኋል። አሁን የእሷ ስራ አፈሩን ማሳጅ በማድረግ ምናምን ማነቃቃት ነው። ካልሆነ እንደዚህ ተደግፎ መትከል አለ። ኧረ ተው፣ የድራማም ልክ አለው። እንግዲህ እነዚህ ናቸው አምስት ቆስጣ ተክለው 5 ሚሊዮን ችግኝ ተከልን በወረዳችን እያሉ ሪፖርት የሚያቀርቡት። መቼም ደን ቆጥረን ነው የምንረካከበው እንደማትሉን ተስፋ እናደርጋለን። ብቻ ይሄ ተከታታይ ድራማ በመንግስት ባለስልጣናትና በብሔራዊ ቲያትር ሰራተኞች መካከል የጥቅም ግጭት እንዳይፈጥርና እንደገና ወደ ሌላ አዲስ ግጭት እንዳትከቱን ስጋት አለን። እንዴ አሁን እነዚህን ይዩልኝ፣ ሰርግ እንደሚሄድ ሰው እንደዚህ ዝንጥ ብለው ቤት ሊያፈርሱ እኮ ነው። ማለቴ ወይ የቤት ፈረሳውን ምናምን ለመባረክ ነው፣ ልክ ዳቦ ሲቆረስ እንደሚባረከው ማለት ነው። እናንተ ካልባረካችሁት ካልነካችሁት አልፈርስም ይላል። እዩልኝ ደግሞ ይሄኛው እንግዲህ ይሄ ደግሞ ከድራማው በተጨማሪ ሰርከስ ስለመረቀልን ልናመሰግነው ይገባል። ጭራሽ ለችግኙ ስግደት። ይሄንን እኮ ፎቶ ከሆኑ ዓመታት በኋላ ልጆቻችን ሲመለከቱ ይኸው ባዕድ አምልኮ ለዛፍ ትሰግዱ ነበር ምናምን ሊሉን ሁሉ ይችላሉ። እንግዲህ ዛፍ መትከላችሁን አመስግነን ምንም እንኳን ስታሳድጉት አይተናችሁ ባናቅም አንድ ሰው መቼም ልጅ ወለድኩ ብሎ መኩራራት ያለበት አይመስለንም። ምናልባት አሳድጌ ለወግ ለማዕረግ አበቃሁ ብሎ ካልሆነ ማለት ነው። ብቻ እንዲያም ሆኖ እናንተ ትከሉ፣ ፈጣሪ ያሳድገው። ዋናው ነገር ግን ታዲያ ከተከላችሁ በኋላ ወደ ቤታችሁ ሂዱ። ወደ ቤታችሁ ካልሄዳችሁ ኢቲቪ ይመጣና mic ሰጥቷችሁ ጥያቄ ይጠይቃችኋል። ከዛ በኋላ እንዲህ አይነት መልስ ትመልሳለች። ወንድም አለም interview ላድርግ ስትባል አይ አልደረግም፣ እኔ ስራ ላይ እንጂ ወሬ ላይ ብዙም አይደለሁም የማለት እኮ ህገ መንግስታዊ መብቴ የተጠበቀ ነው። ከረሳኸው ብዬ ነው። የዛፍ ስር ግጥም ከህንፃ ስር ግጥም ይለያል አልክ እኮ፣ ቅኔ ነው። አሀ ማለት ዛፍ ስር ስንሆን ግጥሙ ቤት መምታቱን ትቶ ቤት ይገዛል። እሺ ህንፃ ስር ስንሆን ስንኙ የፀሐይ ብርሃን ያጥረዋል። ብቻ እንኳን ተከላችሁ እያልን ከተከላው በኋላ ግን የምታደርጉት አላግባብ መጎዝጎዝ ትርፉ መረገጥ ነው ለማለት እንወዳለን። ኢትዮጵያ በምርመራ ወቅት ከመግደል ውጭ የሚደረግን ቁጣና ፈለጣ የፈቀደችበትን አዋጅ መልሳ ሽራለች። እንግዲህ ይሄ ህግ የሆነ ሰው ከሽብር ጋር በተገናኘ ከተከሰሰ በኋላ መርማሪው ኮማ ድረስ መሸኘት መብቱ ነው ማለት ነው። እንግዲህ እስካልሞተ ድረስ ሰውየው 6 ወርም 4 ወርም 5 ወርም በመተንፈሻ ማሽን እስኪ ኖር ድረስ መደብደብ መብቱ ነው የማለት አይነት መልእክት ነበረው። ያው አዋጁ ስለተሻረ በጣም ደስ ብሎናል። ምክንያቱም እዚህ ሀገር አብዛኛው ሰው በህግ ቁጥጥር ስር ከዋለ በኋላ ሽብርተኛ የመሆን እድሉ ከ90% በላይ ነው። ስለዚህ መስጋታችን ይቀራል እንዴ? በነገራችን ላይ አንዳንድ የህግ ሰዎች ይሄ ህግ የትም ሀገር ያለ ነው፣ እንደውም ይጠቅመናል ብለው መግለጫ እየሰጡ ሳለ በመሀል አቋርጧቸው ነው ህጉ የተሻረው። በእርግጥ ጉሮሯቸውን ጠራርገው መግለጫውን በመቀጠል ህጉ መሻር ያለበት ህግ ነው ብለው መግለጫቸውን አጠናቀዋል። አሁን ከነዚህ ሰዎች ምንድን ነው የምንማረው? እንደምንም ብሎ የጀመሩትን መግለጫ መጨረስ። እኔም ብለው ግን አንዳንድ ሰዎች እንዲህ ጃኬት የምትቀያይሩት በመሀል ስታወልቁ ስትቀይሩ ማለት ነው። በመሀል ብርድ ቢመታችሁ የጃኬቱ ዋጋስ አይወደድባችሁም? ይሄን ያልኩት አንድ ወዳጄ ምን አለኝ፣ በሁለት በኩል የሚለበስ ጃኬት አለ አለ። አሀ እንዲኮ ማለት ነው። በነጩ በኩል ትለብሱትና በለው በቡጢ በለው አፍንጫውን በለው ምናምን ካላችሁት በኋላ ሰውየው በአፍጢሙ ሲደፋ ገልብጣችሁ በጥቁሩ በኩል ሀዘንተኛ ትሆናላችሁ። ብቻ የመስቀል ደመራው በግራም ሲወድቅ የፍስሐ ዘመን፣ በቀኝም ሲወድቅ የጥጋብ ዘመን የሚሉትን የእኛ ሰፈር የሴት እድር ጸሐፊዋን ነው ያስታወሰኝ የእናንተ ነገር። ለነገሩ የእሳቸው ነገር የበቃኝ መስቀል አደባባይ የተተከለው ደመራ በቀኝ የሰፈራችን ደግሞ በግራ የወደቀ ጊዜ ያሉት ነው። ምን አሉ? በቃ በቁምጣ መሞታችን ነው። እንግዲህ እናንተን ታዝበናችሁ እንለፍና እንዲህ አይነት ህግ በተለይ እኛ ሀገር ምን ስትሉ አሰባችሁት አለ። እንዴ እንኳን ዘንቦብሽ የሆነ system ያለን ሀገር እኮ ነን። እንደገና በድጋሚ ጤዛ። የምር ግን ይሄ ህግ ጸድቆ ቢተገበር አንድም ሰው ከእስር ቤት በቢጫ ፌስታልና በነጠላ ጫማ አይወጣትም ነበረ። ትገባለህ፣ በቃሬዛ ትወጣለህ፣ ትገባለህ፣ በቃሬዛ ትወጣለህ። እንዴ መንግስትስ የቃሬዛውን ዋጋ ይችለዋል ወይ ለማለት ከመቆርቆር የተነሳ ነው። ዋናው ነገር አዋጁ አዋጅ ብቻ ሳይሆን ሌሎች ጓዞችን ጠቅልሎ የሚመጣ ነገር በመሆኑ እንኳን ቀረ ለማለት እንወዳለን። ከመዝጋታችን በፊት ግን እንደኛ ሰፈር የእድር ጸሐፊ አይነት ባህሪ ያላችሁ ሰዎች መንግስት አንዳንድ ጊዜ እኛን ሊሰማን ስለሚችል ቸኩላችሁ ጃኬታችሁን ባትቀይሩ ለማለት እንወዳለን። በምሩ ዜናችን ፈገግ እያለን የቆየነው አደይ መልቲ ሚዲያ ዜና በፈገግታ ላይ ነን።
እንግዲህ ሁል ጊዜ እንደምንለው ፈገግታችንን አይንሳን። ፈገግታችን ለብዙዎች እንዲዳረስ ደግሞ like፣ share፣ subscribe አድርጉ። ይሄን ብቻ ሳይሆን ነጋሪ ሚዲያን ጭምር